አንዳንድ ጊዜ ክርስቲያኖች ራሳችን ነው caliber ያደረግን፣ ራሳችን ለክተን እንዴ ከዚህ በላይ ማጥናት አለ እንዴ? ከዚህ በላይ መጸለይ አለ እንዴ? የእግዚአብሔር በትር የእግዚአብሔር ቃል ነው የምንመረኮዝበትና የምንጸናበት። ስለዚህ እፈልጋለሁ አላገኘሁም፣ okay እፈልጋለሁ አላገኘሁም። የኛ ልክ አንዳንድ ጊዜ የኛ reference ትክክል ላይሆን ይችላል። ወደዚህ እልህ እስካልመጣችሁ አይሆንም። አሁን ብዙ ክርስቲያን የድልን ቅምሻ አልቀመሰም። የእግዚአብሔር ቃል በሕይወታችን እንደተሳለ ሰይፍ እንዲሆን ካስፈለገ ነው ዝም ብለህም ቢሆን መሞትህ አይቀርም። ባትሰሩበት ትሞታላችሁ፣ ብትሰሩበትም ትሞታላችሁ፣ ባትጸልዩም ትሞታላችሁ፣ ብትጸልዩም ትሞታላችሁ። ግን ስትጸልዩ ግን ልዩነት አለ። ሃሌሉያ። ርዕሴ የእግዚአብሔርን ቃል የምንካፈልበት ርዕስ ዘመን ስል ይሄ ኢየሱስ ክርስቶስ የጸጋን የምስራች ይዞበት የመጣበት ዘመን ማለቴ ነው። ላንተ ዝማሬ ለጠላትህ ሙሾ ሆኗል የሚል ነው። ጎናችሁ ያለውን ሰው ላንተ ዝማሬ ለጠላትህ ሙሾ ሆኗል በሉት። ምክንያቱም ላንተ የምስራች መጥቷል፣ ለእሱ ደግሞ መርዶ ሆኗል። መርዶ የሰማ ሰው ሙሾ ያወርዳል፣ የምስራች የሰማ ሰው ደግሞ ይዘምራል። በዛ የምስራች የሚሰበክላቸው ይገኛሉ ይላል የእግዚአብሔር ቃል። የምስራች ተሰብኮላችሁ ከሆነ የዝማሬ ጊዜያችሁ ነው፣ የሙሾ ጊዜ አይደለም። አሜን። ክብር ለጌታ ይሁን። ከእግዚአብሔር ቃል ይሄን ሙሾና ዝማሬ የሆነበትን ጥቂት ነገር ከብሉይ ኪዳን ከነቢዩ ከኢሳይያስ መጽሐፍ እንመለከታለን። ኢሳይያስ ምዕራፍ 7ን 9ና 14ን እናይና ወደ ጸሎት እንሄዳለን። ምናልባት እያለቀሳችሁ ልባችሁ ተሰብሮ በተለያየ ነገር ውስጥ ያላችሁ እግዚአብሔር ዛሬ በሕይወታችሁ ዝማሬ እንዲሆን ይፈልጋል። ሙሾ ወደ ጠላታችሁ እንዲመለስ ይፈልጋል። እግዚአብሔር አምላክ በእስራኤል ታሪክ ውስጥ የዓለምን ታሪክ ጽፏል። የኔና የእናንተም ታሪክ በእስራኤል ታሪክ ውስጥ ተመዝግቧል። ለእነሱ የተሰጠው ተስፋ የእኛም ተስፋ ነው። የእኛንም ተስፋ በእነሱ ተስፋ ውስጥ፣ የእኛን ታሪክ በእነሱ ታሪክ ውስጥ፣ የእኛን ፍጻሜ በእነሱ ፍጻሜ ውስጥ አድርጎ እግዚአብሔር አምላክ ስለ መጪው ዘመን ሲናገር እንመለከታለን። በተለይ ደግሞ በነቢያቱ መጽሐፍ ከኢየሱስ ክርስቶስ መወለድ ከእኛ መዳን እስከ መምጣቱና እስከ ፍጻሜው ድረስ የሚደርስ ታሪክ ተመዝግቦ እናገኛለን። ስለዚህ የነቢያትን መጽሐፍ በምናነብ ጊዜ መጽሐፉ ታሪኩ ቀጥታ እኛን የማይመለከት ቢመስልም በውስጡ ግን እጅግ የከበረ ምስጢር ይዟል። እኔን የሚመለከት እናንተን የሚመለከት ማለት ነው። ከዚህ ውስጥ አሁን እንዳልኩት ዛሬ የምናየው ምዕራፍ 7ን 9ና 14 ውስጥ ያለውን ርዕስ የሰጠሁትን ዝማሬና ምሾን የሚመለከትን ጉዳይ ነው። በይሁዳ ንጉሥ በአካዝ ዘመን የሶርያ ንጉሥና የእስራኤል ንጉሥ፣ እስራኤል በሁለት ተከፍሎ ታውቃላችሁ፣ በሁለት ተከፍሏል። ይሁዳ እና ሰማሪያ የሆነው ወይም ሰሜንና ደቡብ እስራኤል ተብሎ የተከፈለ ነው። ስለዚህ እስራኤል የሚባለው ግዛት 10ሩን ነገዶች የያዘው ከአሕዛቡ ንጉሥ ከሶርያ ንጉሥ ጋር ተባብሮ ወደ ኢየሩሳሌም ይመጣል። ወደ ኢየሩሳሌም ጦር ሊያዘምት ይነሳል እና ያ ታሪክ ነው እዚህ ጋር ያለው። ግን በዛ ታሪክ ውስጥ ደግሞ እግዚአብሔር እኔንና እናንተን የሚመለከተውን የዚህን ዘመን ጉዳይ ሲናገር እናያለን። እንደዚህ ይላል። ሶሪያ ቁጥር 2 ላይ ነው ማነበው። ሶሪያ ከኤፍሬም ጋር ተባብሯል። ኤፍሬም ደግሞ አንዱ ነገድ ነው፣ አሁን የት እንዳለ የማይታወቅ ተባብሯል የሚል ወሬ ተነገረ። የእርሱም ልብ የሕዝቡም ልብ የዱር ዛፍ በነፋስ እንድትናወጥ ተናወጠ። ማለት እንደዚህ አይነት በጣም ብዙ ሕዝብ ሊዘምትበት እንደተነሳ በሰሙ ጊዜ ልባቸው ልክ ነፋስ ዱርን እንደሚያናውጠው በዚህ ወሬ ደግሞ እነዚህ ሕዝቦች ተናወጡ። ልባቸው በነፋስ እንድትናወጥ ተናወጠ ይላል። ልባቸው ተናወጠ። እግዚአብሔርም ኢሳይያስን ነቢዩን ላከላቸው። ኢሳይያስን እንዲህ አለው፣ አንተና ልጅህ ኢያሱብ አካዝን ተገናኙ ዘንድ በልብስ አጣቢው እርሻ መንገድ ወዳለው ወደ ላይኛው የኩሬ መስኖ ጫፍ ውጡ አለ እግዚአብሔር። እንዲህም በለው፣ ተጠበቅ፣ ዝም በል፣ ስለ እነዚህ ስለሚጤሱ ስለ ሁለቱ የእንጨት ጠለሸቶች፣ ስለ ሶርያ በእግዚአብሔር ዓይን ማለት ነው። እሱን ያናወጡት ያስደነገጡት፣ እግዚአብሔር ግን ሲመለከታቸው እንደዚህ ናቸው። ዛሬ የምነግራችሁ እናንተን ያስለቀሳችሁ፣ ልባችሁን ያናወጠ፣ ነገራችሁን የረበሸው ነገር በእግዚአብሔር ፊት እንደ ጥላሸት ነው። ትንሽ እፍ ሲልበት ይነሳል ማለት ነው። ሃሌሉያ። ተጠበቅ፣ ዝም በል፣ ስለ እነዚህ ስለሚጤሱ ስለ ሁለት የእንጨት ጠለሸቶች፣ ስለ ሶርያ፣ ስለ ረአሶን፣ ስለ ሮሜልዩም ልጅ ቁጣ አትፍራ፣ ልብህም አይድከም፣ ልብህም አይድከም። እግዚአብሔር አምላክ ልባቸው ለተናወጠው ይሄን ተናገረ። ለምን? ሊያደርግ ያለውን የሚያውቅ አምላክ ስለሆነ። እንደዚህ አለ እግዚአብሔር፣ ሶርያና ኤፍሬም የሮሜልዩ ልጅ ወደ ይሁዳ እንውጣ፣ እናስጨንቀው፣ እንስበረውም፣ የጣባልን ልጅ እናንግስበት ብለው ክፋት ስለመከሩብህ ጌታ እግዚአብሔር እንዲህ ይላል፣ ይህ ምክር አይጸናምና አይሆንም። የሶርያ ራስ ደማስቆ ነው። የደማስቆ ራስ ረአሶን ነው። በ65 ዓመት ውስጥ ኤፍሬም ይሰባበራልና ሕዝብ አይሆንም። የኤፍሬም ራስ ሰማርያ ነው። የሰማርያም ራስ የሮሜልዩ ልጅ ነው። ባታምኑ አትጸኑም ብሎ እግዚአብሔር ተናገረ። እግዚአብሔር ሊያደርግ ያለውን ነገራቸው። ይህ ምክር፣ ይህ ሐሳብ፣ ይህ እቅድ በእናንተ ላይ የታቀደው አይጸናም አላቸው። አይሆንም። ይህ ምንጩ የት እንደሆነ አውቃለሁ፣ እርሱ ደግሞ አይከናወንም ብሎ እግዚአብሔር ተናገረ። እግዚአብሔር ስሙ የተባረከ ይሁን። ይህ ስለ ብዙ ሰዎችም የሚናገር ነው። እንደዚህ ብሎ ከተናገረ በኋላ ይሄ ነገር ስለመሆኑ እርግጠኛ እንድትሆን ከእግዚአብሔር ዘንድ ምልክትን ለምን አለው ነቢዩ ንጉሱን። ንጉሱም ደግሞ እግዚአብሔርን አልፈታተንም፣ ምልክትም አልለምንም አለ። ነቢዩ ግን ይሄን ያለው ወይም እግዚአብሔር ይሄን ያለበት ምክንያት ስለ እኔና ስለ እናንተ እየተናገረ ስለሆነ የሚናገረውን ነገር ወደ ብርሃን ወደ ይፋ ለማውጣት ነው። እንዲህ የሚሆነው ለምንድን ነው? አንድ ሰው ልቡን ያናወጠው፣ ሕይወቱን ያስደነገጠው እና ያስጨነቀው ነገር ከሕይወቱ የሚሰበረው፣ እግዚአብሔር ይሰባበራል ነው ያለው። የሚሰባበረው ምን ሲሆን ነው የሚለውን ለእኛ በኋለኛው ዘመን ለምንቀር ሰዎች ትንቢታዊ መልእክት እንዲሆን ምልክትን ከእግዚአብሔር ዘንድ ጠይቅ አለው። ንጉሱ ምልክትን አልጠይቅም ሲል ራሱ ነቢዩ እንግዲያውስ እግዚአብሔር ራሱ ምልክት ይሰጣችኋል አለ። ጌታ ስሙ የተባረከ ይሁን። ምልክት ይሰጣችኋል። ታውቁታላችሁ ሁላችሁም። ኢሳይያስ 7:14 በጣም የተወደደ ክፍል ነው። ስለዚህ ጌታ ራሱ ምልክት ይሰጣችኋል። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች። ይህ ምልክት ይሆናችኋል ብሎ ተናገረ። ጌታ ስሙ የተባረከ ይሁን። ይህ ወንድ ልጅ በሚወለድበት ጊዜ የሚሆን ነገር አለ። ይህ ወንድ ልጅ በሚወለድበት ጊዜ የሚፈጸም ነገር አለ። ልክ እነዚህ ሕዝቦች ተጨንቀዋል፣ ተከበዋል፣ ግራ ገብቷቸዋል፣ ልባቸው ተናውጧል። እግዚአብሔር አምላክ ይሄ የሚሰበርበት ዘመን ይመጣል አለ። ለዛ ደግሞ ምልክት የሚሆነው ድንግል ትጸንሳለች። ምልክት ከተባለ ከዚህ በፊት ተደርጎ የማያቅ ነገር ማለት ነው። ስለዚህ ከዚህ በፊት ተደርጎ የማያቅ ነገር ይደረጋል። የሚደረገው ምንድን ነው? ድንግል ጸንሳ አታውቅም። ወንድ የማታውቅ ሴት ጸንሳ አታውቅም። በዛ ዘመን የነበሩ ሰዎች ይህን በሚሰሙ ጊዜ አንዲት ገና ያላገባች ሴት ታገባና ወንድ ትወልዳለች የሚል ነው። በእርግጥ በጊዜው በዛ ጊዜ ለነበሩ ሰዎች ትክክል ነው። ነገር ግን እግዚአብሔር ስለ እኔና ስለ እናንተ አሻግሮ ነበረ ይናገር የነበረው። ስለዚህ ንጉሥ ዘመን ሳይሆን እግዚአብሔር ልክ ነው። በዚህ ንጉሥ ዘመንም በ65 ዓመት ውስጥ የሚደረግና የሚከናወን ነገር ነው። ነገር ግን ስለ እኛ ዘመንም ነበረ የሚናገረው። ምዕራፍ 8ን ዘልዬ ምዕራፍ 9 ሲሄድ ይሄን ይናገራል። ከዚህ ወንድ ልጅ መወለድ የተነሳ የሚከናወነውን ነገር የምስራች ብሎ ይናገራል። ጌታ ስሙ የተባረከ ይሁን። የምስራቹን የሚሰሙ ሰዎች ሲያምኑ ዝማሬ ይሆንላቸዋል። እግዚአብሔር አምላክ የላከውን የምስራች ሰዎች ሲሰሙና ሲያምኑ የሐዘናቸው ምክንያት ተቀልብሶ ደስታ ይሆንላቸዋል። የለቅሷቸው ምክንያት ተቀልብሶ ዝማሬ ይሆንላቸዋል። ዛሬም በየቤታችሁ ያላችሁ፣ ይህን ሚዲያ የምትከታተሉ፣ እዚህም ያላችሁ ሰዎች እግዚአብሔር አምላክ ለእናንተ ሐዘንን በደስታ፣ ለቅሶን በሳቅ የሚቀይር አድርጎ የላከው የምስራች ነው። ወንጌል ማለት የምስራች ማለት ነው። ትርጉሙ እሱ ነው። ምን አለ ጌታ ኢየሱስ በዚሁ በኢሳይያስ ትንቢት ላይ 61 ላይ? የጌታ የእግዚአብሔር መንፈስ በእኔ ላይ ነው አለ፣ የምስራቹን እሰብክ ዘንድ ቀብቶኛልና። የምስራቹ ምንድን ነው? ለታሰሩት መፈታት ነው። ደግሞ ለተማረኩት እንደገና በእግዚአብሔር መማረክ ነው። በጨለማ ላሉት ብርሃን ነው። ለድሆች የምስራቹ ከድህነታቸው ቀንበር መውጣታቸው ነው። ስለዚህ እግዚአብሔር ቀብቶኛል አለ። ማለት መሲህ አድርጎኛል፣ ክርስቶስ ተብያለሁ። ክርስቶስ የተባልኩት የምስራች ሰባኪ ስለሆንኩ ነው። መስበክ ማለት ምን ማለት ነው? ማወጅ ማለት ነው። ማለት የዘመንን ለውጥ ማወጅ፣ የአንድን ነገር መከናወን በነገስታት ዘመን declaration ማለት የሆነ ያለቀ የተፈጸመ ነገር ነው፣ እወጃ ነው። እዛ ላይ የሚናገረው ጌታ ኢየሱስ ይሄን የምስራች አውጅላቸው ዘንድ ቀብቶኛል ሲል እናገር ዘንድ ብቻ ሳይሆን አደርግላቸው ዘንድ፣ እዛው ወረድ ይልና ለጽዮን አልቃሾች አደርግላቸው ዘንድ ይላል። ኢየሱስ ክርስቶስ የሆነው ለምናለቅሰው ሰዎች ያደርግልን ዘንድ ነው። ለቅሶን በደስታ ይቀይርልን ዘንድ። የምታምኑ ካላችሁ ዛሬ እግዚአብሔር በሕይወታችሁ ያረጋግጠዋል። ምክንያቱም ዘመኑ ለጠላት ምሾ የሆነበት፣ ለሚያምኑ ደግሞ ዝማሬ የሆነበት ዘመን ነው። ስለዚህ ኢሳይያስ ምዕራፍ 9 ላይ ከዚህ ወንድ ልጅ ወይም እቺ ድንግል ከመውለዷ የተነሳ፣ ስሙም አማኑኤል ይባላል የተባለው ከመሆኑ የተነሳ የሚሆነውን ነገር እንመለከታለን። እንደምታስታውሱት የማቴዎስ ወንጌል ምዕራፍ 1 ቁጥር 23 ላይ ቅድስት ድንግል ማርያም እንደምትጸንስ የምስራች ሲነገራት ስሙን አማኑኤል ይሉታል፣ ትርጓሜውም እግዚአብሔር ከማን ጋር ነው? ከእኛ ጋር ነው፣ ወይም እግዚአብሔር ዘመዳችን ማለት ነው። እግዚአብሔር ከእኛ ወገን ማለት ነው። አማኑኤል ማለት የሚራራልን፣ የሚያስበን፣ ማለትም ከመከራችን፣ ከስጋታችን፣ ከጭንቀታችን የሚታደገን የእኛ የሆነ ወገን ማለት ነው። ማለት አምላክ የእኛ ወገን፣ አምላክ ከኛ ወገን ማለት ነው ትርጉሙ። እግዚአብሔር ከኛ ጋር የሚለው አባባል ምን ማለት ነው? አምላክ ይህን ሰማይ ምድሩን የፈጠረው፣ መላእክትን፣ የሚታየውን የማይታየውን ሁሉ የፈጠረው አምላክ አሁን ከኛ ወገን ሆነ ማለት ነው። እግዚአብሔር ስሙ የተባረከ ይሁን። ሁሉን የሚችል አምላክ ወገኑ የሆነ ሰው እርሱ ከማይችለው ነገር ነፃ ይወጣል። ጌታ ስሙ ይባረክ። ለእርሱ ከከበደው ሸክም በቀላሉ ነፃ ይወጣል። ለምን? ሁሉን የሚችል አምላክ አሁን የእሱ ወገን ሆኗል። ከእርሱ ተቃራኒ ሆኖ አይፈርድበትም፣ ለእሱ ግን ይፈርድለታል። ከእርሱ ከተቃራኒ ሆኖ አይቀጣውም፣ እሱን ግን ያሳርፈዋል። ለምን? አሁን ፈራጁ የእሱ ወገን ሆኗል። ቀጪው የእሱ ወገን ሆኗል። የሰማይና የምድር ጌታ የእሱ ወገን ሆኗል። አንድ ሰው አለ እንደዚህ የሚሰማው፣ አምላክ የእሱ ወገን እንደሆነ፣ እሱ የአምላክ ወገን እንደሆነ፣ አምላክ ዘመዱ እንደተዛመደው የሚሰማው ሰው አለ። እንደ ሰው አምላክ ተዛምዶናል። Just as human being እንደ ግል አባታችን ሆኗል። ግን just እንደ ሰው ግን እግዚአብሔር የኛ ወገን ሆኗል። ከዚህ የተነሳ ማለት ከዚህ የተነሳ እኔም አዋጅን ነው የምናገረው ዛሬ። ከዚህ የተነሳ ነገር ግን ይላል ምዕራፍ 9 ላይ፣ ከዚህ የተነሳ ማለት ነው። ቀጥሎ ብዙ ጊዜ የድሮ መጽሐፍ መጀመሪያ ማለት reason መጀመሪያ cause and effect፣ effect and cause ድብልቅልቅ ያለ ነው። አንዳንዴ effect ኡን መጀመሪያ ይናገርና፣ ማለት ውጤቱን መጀመሪያ ይናገርና ምክንያቱን ወደ ኋላ ይናገራል። ስለዚህ አሁን ምዕራፍ 9 ቁጥር 1ን ስታነቡ መጀመሪያ ውጤቱን ነው የሚናገረው፣ በኋላ ደግሞ ምክንያቱን ይናገራል። ስለዚህ እኔ ውጤቱን እናገራለሁ። ምዕራፍ 7 የተናገረው ምክንያቱን ነው። ይሄ የሚሆንበት ምክንያት ወንድ ልጅ ስለተወለደልን ነው ይላል። ወረድ ብሎ እናገኘዋለን። ለምንድን ነው የማነበው? ዛሬ ምናልባት በሕይወታችን የተለያየ ጨለማ ያለብን ሰዎች ካለን የምስራች ነግራቸዋለሁ። ጨለማን የሚገፈው ወንድ ልጅ ተወልደዋል። ስሙ አማኑኤል የተባለው እርሱ ሆኗል። ያለነው በሆነበት ዘመን ላይ ነው ያለነው። ወደፊት በሚሆንበት ሳይሆን በሆነበት ዘመን ላይ ነው ያለው። ስለዚህ ጨለማ መጽናት የለበትም። ቀንበር መጽናት የለበትም። እንደ ሕዝቅያስ ልባችን መናወጥ የለበትም። ሕዝቅያስ ገና ወደፊት ተስፋ ነው የተሰጠው። ልቡ በተናወጠ ጊዜ ተከበብኩ፣ ተጨነኩ የምንል ሰዎች ዛሬ ልባችን በእግዚአብሔር ላይ ማሳረፍ አለብን። በነቢዩ ላይ እግዚአብሔር ሲናገር ምን አለ? ባታምኑ አትጸኑም አለ። ካላመናችሁ የምትፈሩት ነገር ይውጣችኋል ማለቱ ነው። እኔ የነገርኳችሁን የምስራች ብታምኑ ግን ትጸናላችሁ። ዛሬ ሕይወታችሁ ይጸናል። የሚጸናው ግን የተነገረውን የእግዚአብሔርን ቃል ስታምኑ ነው። ማመን ማለት ምን ማለት ነው? በተነገረው የእግዚአብሔር በትርህና ምርኩዝህ ያጽናኑኛል ይላል። የእግዚአብሔር በትር የእግዚአብሔር ቃል ነው። የምንመረኮዝበትና የምንጸናበት። የእግዚአብሔርን ቃል እንደ ምርኩዝ ስትወስዱት፣ እንደ መደገፊያ፣ ምርኩዝ ማለት መደገፊያ ማለት ነው። በትር ማለት መመለሻ ማለት ነው። ሁለቱንም ነው የእግዚአብሔር ቃል። ነፍሳችን ከጥፋት ይመልሳታል እንደ በትር፣ እንደ ምርኩዝ ደግሞ እንደገፍበታለን። ትዳራችን ይደገፍበታል። ጤንነታችን ይደገፍበታል። ኢኮኖሚያችን ይደገፍበታል። ሰላማችን ይደገፍበታል። የዘላለም ሕይወታችን ይደገፍበታል። የእግዚአብሔር ለእኛ የሰጠን በትር እና ምርኩዝ ቃሉ ነው። ስለዚህ አሁን ስናገር ለሚያምን ሰው እጅ ባልጭንበትም መፈወስ ይችላል። ታምናላችሁ? የእግዚአብሔር ቃል ይፈውሳል። ጤንነታችሁን የእግዚአብሔር ቃል ላይ ማስቀመጥ ትችላላችሁ ወይ? ንገሩኝ እስኪ። ኢኮኖሚያችሁን ተማምናችሁ የእግዚአብሔር ቃል ላይ ማስቀመጥ ትችላላችሁ ወይ? ትችላላችሁ ወይ? መልሱልኝ። ታምኑታላችሁ የእግዚአብሔርን ቃል? ማለት የእግዚአብሔር ቃል የሚለው ላይ ሕይወታችሁን ማስቀመጥ ትችላላችሁ? ማመን ማለት ሕይወትን የእግዚአብሔር ቃል ላይ ማስቀመጥ ማለት ነው። እግዚአብሔር አድርጌዋለሁ ያለውን አድርጎታል ብለን ሕይወታችን እዛ ላይ ልክ በዓይናችን እንዳየን በእጃችን እንደዳሰስን ያህል ማስቀመጥ ማለት ነው። ማመን ማለት እሱ ነው። ባታምኑ አትጸኑም ማለት የነገርኳችሁ ቃል ላይ ባትደገፉ፣ በአንተ ላይ ታምናለችና በአንተ ለምትደገፍ ነፍስ ፈጽመህ መከናወን፣ ሰላም፣ እረፍት ትሰጣታለህ። በአንተ ላይ ምን ብላለችና? ታምናለችና። ለምንድን ነው ሕይወታችን የሚናወጠው? ለምንድን ነው የምንደነግጠው? ለምንድን ነው የምንፈራው? የጥንቱ እግዚአብሔር ዛሬ ስለሌለ ነው? የጥንቱ ኢየሱስ ዛሬ ስለሌለ ነው? አይደለም። ነገር ግን በእርሱ ላይ መተማመን ስላቃተን ነው። በእሱ ላይ መደገፍን ስለተውን ነው። ነገር ግን በእርሱ ላይ የምትደገፍ ነፍስ ግን ታርፋለች። በአንተ ላይ ታምናለችና፣ በአንተ ላይ ተደግፋለችና፣ በአንተ ለምትታመን ነፍስ ፈጽመህ ሰላምን ትሰጣታለህ። ኢሳይያስ 26 ቁጥር 3። ዛሬ እግዚአብሔር ለሚያውጅልን ቃል ከተማመን፣ እግዚአብሔር ባለን ነገር ላይ ከተደገፍን ነፍሳችን ፈጽሞ ረፍት ታገኛለች። ሕይወታችን ረፍት ያገኛል። እግዚአብሔር ለረፍታችን የምናምነው ቃል ሰጥቶናል። እምነት በመስማት ነው የሚመጣው። ማመን ከተባለ ሁልጊዜ የሆነ የተነገረ ነገር አለ ማለት ነው። አታምነኝም ካላችሁት አንድን ሰው የሆነ ነገር ብሏችኋል ማለት ነው።
እግዚአብሔር ደግሞ ባታምኑኝ አትጸኑም ሲል የተናገርኩትን ቃል እንደ እውነት ባትወስዱት፣ ባታርፉበት፣ ድፍረት አሁን ሰው እዚህ መቼም ዛሬ አብዛኛው ሰው የታመመ ነው የሚመጣው ከጥቂቶቹ በቀር ብዙ ሰው ህመም አለበት፣ የተለያየ ህመም። ብዙውን ህመም ያወቀው ሕክምና ሄዶ ሐኪም ነግሮት ነው። ያው ህመሙ አለ ስሜቱ actually፣ ግን ደግሞ ያ ህመም ያ ህመም መሆኑን ለምሳሌ የስኳር በሽታ diabetics መሆኑን አምናችሁ የተቀበላችሁት ሐኪሙ ነግሯችሁ ነው። የነገራችሁ ደግሞ fact ነው። Actually ካዱት እያልኩ አይደለም፣ እውነት ነው። በሕይወታችን ያለን ችግር ወይ ሰዎች ነግረውናል፣ ወይ ራሱ ችግሩ ነግሮናል፣ ብቻ ተነግሮናል። የተነገርነውን ነገር አምነናል። ስናምን ተናውጠናል። እዚህ ላይ እነዚህ ሰዎች አመኑ የተነገረውን ነገር፣ ማለት ከኤፍሬም ጋር ተባብሮ ከሰማርያም ጋር ሆኖ የሶርያ ንጉሥ መጥቶ ሊያጠቃ ነው የሚል ወሬ ሰሙ። ወሬውን ሲሰሙ አመኑ። ሲያምኑ ተናወጡ። ግን እግዚአብሔር ደግሞ ሌላ ወሬ ነገራቸው። ሌላ ወሬ ምንድን ነው? ይሄ የሰማችሁት ነገር አይጸናም፣ ምክራቸው አይከናወንም። አሁን እግዚአብሔር ዛሬ የሚላችሁ ነገር ይህ የታመማችሁበት ሕመም አይገላችሁም። ለምን? በመገረፉ ቁስል ምን ብላችኋል? ተፈውሳችኋል። የትኛውን ሪፖርት ነው የምታምኑት? አንድ መዝሙር አለ፣ "We shall believe the report of the Lord" የሚል የሬን ኮኖሊ መዝሙር አለ፣ በጣም ደስ የሚል። የትኛውን ሪፖርት ነው የምናምነው? በሽታው የሚነግረንን፣ ሰይጣን የሚነግረንን፣ ሐኪሞችም እውነታቸውን ነው። ግን የትኛው ይበልጣል? መከበባቸው እውነት ነው። መተባበራቸው እውነት ነው። ነገር ግን ከዚህ በላይ የሆነ ሌላ እውነት ተነገራቸው። ምን የሚል እውነት? አዎ ከቧቸዋል። አዎ ተባብረዋል። አውቃለሁ። እንዲያውም ምክሩ የመነጨው ከዚህ ከዚህ ነው። የእንትና ራስ እንትና ነው፣ የእንትና ራስ እንትና ነው። እነሱ ከሰሙት ሁሉ በላይ እግዚአብሔር አውቆታል ነገሩን። አዎ ሕመማችሁን እግዚአብሔር ያውቀዋል። አዎ ችግራችሁን እግዚአብሔር ያውቀዋል። ግን አውቆ ምንድን ነው የሚለው? እሱ ነው ወሳኙ። ዛሬ ሐዘናችሁ ወደ ዝማሬ ይለወጥ በኢየሱስ ስም። ነገር ግን ተጨንቃ ለነበረች ጨለማ አይሆንም። ከምን የተነሳ? ያ የተሰጠው ተስፋ ቃል ከመፈጸሙ የተነሳ ተጨንቃ ለነበረች ጨለማ አይሆንም። ያስጨነቃት ጨለማ ነው። ለእሷ ግን ጨለማ አይሆንም። ለምን? ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙን አማኑኤል ይሉታል የተባለው ተፈጽሟልና። ልክ እንደተፈጸመ ሆኖ ነው ነቢዩ የሚናገረው። እኔና እናንተ ግን የተፈጸመበት ዘመን ላይ ሆነን ነው የምናውጀው። ተጨንቃ ለነበረች ምን አይሆንም አለ? ጨለማ። ጌታ ኢየሱስ ይህን በተመለከተ ሲናገር በዮሐንስ ወንጌል ምዕራፍ 8 ላይ እንደዚሁም ዮሐንስ ወንጌል ምዕራፍ 12 ላይ እንደዚህ ብሎ ተናገረ። እኔን የሚከተል ቢኖር በሕይወቱ ጨለማ አይሆንም፣ እኔ የዓለም ብርሃን ሆኜ መጥቻለሁና። አማኑኤል የተባለው ወልድ ነው። ጌታ ስሙ የተባረከ ይሁን። እኔን የሚከተል ቢኖር በሕይወቱ ጨለማ አይሆንም፣ እኔ የዓለም ብርሃን ሆኜ መጥቻለሁና፣ አማኑኤል ሆኛለሁና በሕይወቱ ምን አይሆንም አለ? ጨለማ አይሆንም። ምክንያቱም እሱ የሰው ሕይወት ብርሃን ነው። ፍጻሜያችሁ ግራ ያጋባችሁ፣ ነገራችሁ ትርጉም ያጣ፣ የተቃወሰባችሁ ሰዎች ካላችሁ እግዚአብሔር አምላክ የሕይወትን ብርሃን ልኮላችኋል። እርሱ ጌታ ኢየሱስ ነው። ያ ወንድ ልጅ ነው። ጌታ ስሙ ይባረክ። ያ ወንድ ልጅ የሰው ልጅ የሕይወት ብርሃን ነው።
ሰውን ካናወጠው ነገር የሚያሳርፍ፣ ግራ ካጋባው ነገር ነፃ የሚያወጣ የዓለም ብርሃን የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ስለዚህ ተጨንቃ ለነበረች ከእንግዲህ በኋላ ምን አይሆንም? ጨለማ አይሆንም። ቁጥር 2 ምዕራፍ 9፣ በጨለማ የሄደ ሕዝብ ብርሃን አየ፣ በሞት ጥላ አገርም ለኖሩ ብርሃን ወጣላቸው። በሞት ጥላ ውስጥ ለሚወጡ፣ ለሚገቡ፣ ለኖሩ፣ ዛሬ ሞት ነገ ሞት በሚሰሙ፣ የሞት አዋጅ በሕይወታቸው ላይ በተነገረ በእነሱ ላይ ብርሃን ወጣላቸው ይላል። ዛሬ በሕይወታችሁ ላይ ብርሃን ይሁን በጌታ በኢየሱስ ስም። ከዚህ የተነሳ ይሄ ብርሃን ሲወጣ የሆነውን ነገር ይናገራል። ሕዝብን አብዝተሃል፣ ደስታን ጨምረህላቸዋል። በመከር ደስ እንደሚላቸው ሰዎች ምርኮን ሲካፈሉ ደስ እንደሚላቸው በፊትህ ደስ ይላቸዋል። በሚዲያም ጊዜ እንደሆነ የሸክሙን ቀንበር የጫንቃውንም በትር የአስጨናቂውን ዘንግ ሰብረሃል። ዛሬ የአስጨናቂው ዘንግ የተሰበረበት ዘመን ነው። ለዚህ ነው በኢየሱስ ስም አስጨናቂውን ውጣ የምንለው። አስጨናቂው ተጨንቆ የሚወጣበት ዘመን ነው። የተገለበጠ ጊዜ ነው ዛሬ። እናንተ የምትጨነቁበት ዘመን አብቅቷል። የአስጨናቂው ዘንግ የተሰበረበት ጊዜ ነው። የእግዚአብሔር ቃል በሕይወታችሁ ይሰራል። የእግዚአብሔር ቃል ሕያው ነው፣ የሚሰራም ነው ይላል ቃሉ አይደለ? እስኪ በሉ፣ የእግዚአብሔር ቃል ሕያው ነው፣ የሚሰራ ነው። ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው። እኔማ አንድ ቀን ያው ትቻችሁ እንደሚሄድ ነው። እስኪ በሉ፣ የእግዚአብሔር ቃል የሚሰራ ነው በሉ እስኪ። ይሰራል፣ ይሰራል። እኔም እኮ የእግዚአብሔርን ቃል አምኜ ነው የምጸልየው። አሁን ወደምጸልይበት አይነት የጸጋ ስጦታ የመጣሁት ቃሉን በማመን ነው እንጂ የሆነ ሰው ለእኔ አድሎኝ አይደለም። የሚታደል ነገር አይደለም። እግዚአብሔርን ስታምኑት እግዚአብሔር የሚሰጣችሁ ነገር ነው። ፈውሳችሁም እንደዛ ነው። በረከታችሁ እንደዛ ነው። የዘላለም ሕይወት እንደዛ ነው። የእግዚአብሔርን ቃል ስሙ። የእግዚአብሔር ቃል የመንግስቱ ዘር ነው። በልባችሁ ውስጥ ይዘራ፣ እንዲበቅል እድል ስጡት። ዛሬ ባትፈወሱ ነገም መልሳችሁ የእግዚአብሔርን ቃል ስሙ። የእግዚአብሔር ቃል የጤንነት ዘር ነው። የበረከት ዘር ነው። የሰላም ዘር ነው። ዘሪ ዘርን ሊዘራ ወጣ ይላል አይደለም? ሉቃስን እያነበባችሁ ነው ሰሞኑን አይደል? ሲዘራም አንዳንዱ በመንገድ ዳር ወደቀ፣ አንዳንዱ በጭንጫ ላይ ወደቀ፣ በዓለት ላይ፣ አንዳንዱ በእሾሃማ መሬት ላይ ወደቀ፣ አንዳንዱ ደግሞ በመልካም መሬት ላይ ወደቀ። በመንገድ ዳር የወደቀውን ወፎች መጥተው ለቀሙት። Just like እንደ ብዙሃኑ የወፍ ዳር ነው፣ የመንገድ ዳር ነው። ይሰማዋል። አሁን እዚህ ራሱ ማይሰማ አለ። በቃ ወደ ጸሎት ሰዓት እየጠበቀ ያለ አለ። ምንም አይሰማም። ጥቂት ይሰማል። ግን የመንገድ ዳር ዘር ብትዘሩ ወደ ውስጥ አይገባም፣ አይሸፈንም በአፈር። ወፎች ያዩታል፣ ይለቅሙታል። እና የብዙ ሰዎች የእግዚአብሔርን ቃል ሲሰሙ ልክ እንደዛ ነው። ልባቸው በብዙ ነገር ድንድን ብሎ ማለት ነው፣ ደንድኖ የመንገድ ዳር የሆነባቸው ሰዎች አሉ። ለብዙ ነገር ክፍት፣ ሁሌ ነው የምናገረው። የእግዚአብሔር ቃል በሕይወታችን እንደተሳለ ሰይፍ እንዲሆን ካስፈለገ አኗኗራችን ውስን መሆን አለበት። ገደብ ያስፈልገዋል። ጎናችሁ ያለውን ሰው ገደብ ያስፈልጋል። አንዴ ስለ ፖለቲካው፣ አንዴ ስለ ምን፣ አሁንማ ያው ቲክቶክ አለ፣ ምን አለ፣ ያንም ይሄንም በልባችን እንደፈለገ እንዲመላለስ አድርገን ጥላቻው፣ ወሬው፣ ምንም እኮ ይሄ ዘመን ሰው የማይተማመንበት ዘመን ነው። እና የሰውን ሴራ ሁሉ ስትሰሙ ቆይታችሁ የእግዚአብሔር ቃል ራሱ ሴራ ይመስላችኋል። ከዛ በኋላ እውነቴን እኮ ነው። አደገኛ ነው በጣም። የምትሰሙት ነገር ቅንነታችሁን ያበላሸዋል፣ የዋህነታችሁን ያበላሸዋል። ሰው የእግዚአብሔርን ቃልም ስትሰሙ ትቸገራላችሁ። አንዳንዱ ደግሞ ድንጋይ ላይ ይላል። ድንጋይ ላይ የተዘራ ይበቅላል? ስር መስደድ ይችላል? አይችልም። ፍሬ ማፍራት የሚችለው ስር የሰደደ ነው፣ ያደገ ነው። አንዳንዱ ደግሞ በእሾህ መካከል ይላል። እሾህ ነው። እሾህ መካከል የተዘራው ይበቅላል፣ ያድጋል፣ እንዳያፈራ ግን እሾሁ ያንቀዋል ይላል። እሾሁም የዚህ ዓለም ምቾትና ተድላ ነው ይላል። Church ደግሞ በምቾትና በተድላ የተሞላ ነው። አዎ፣ church የምንሄደው ለምንድን ነው? በአሁኑ ዘመን ለምቾትና ለተድላ። አንድ ልጅ ብቻ ካለን ሁለት ልጅ ለማድረግ፣ ደሞዛችን ዝቅ ካለ ከፍ እንዲል፣ በር ከተዘጋብን እንዲከፈት፣ ምቾትና ተድላ ነው። ከዛ ይመጣል። ቃሉን እንዳያፈራ ምቾትና ተድላ ምን ያደርገዋል? ብዙ ሰው የሚገርማችሁ እግዚአብሔርን ላለማገልገሉ ድህነት ወይም አለመኖር ገንዘብ ወይም ይህን ነገር no፣ እንዲያውም በአብዛኛው እግዚአብሔርን ላለማገልገል ክፉ ማነቆ እሾሁ ሀብትና ተድላ ነው፣ ምቾት ነው። ሰው ነጠላ እያለ ያገለግላል፣ ሲያገባ ያቆማል። ሲያገባ ጥቂት ጥቂት ያገለግላል፣ ሲወልድ ያቆማል። ሰው ኢኮኖሚው ዝቅተኛ እያለ ያገለግላል ጌታን፣ ትንሽ ሲጨመርለት አንዳንዱን ካፌ ሆኖ ያሳልፈዋል። ድሮ ካፌ ማሳለፍ አይችልም፣ ወደ እግዚአብሔር ቤት ይመጣል። ሬስቶራንት ሰው ይቀጥራል፣ የአምልኮ ሰዓት ያልፈዋል። በቃ ነገ አርብ አልፎኛል፣ እሁድ እሄዳለሁ ይላል። ድሮ ምንም ሰው አይፈልገውም፣ አሁን ገንዘብ አለው፣ ሰዎች ይፈልጉታል። ተፈላጊ ነው። Church ውስጥ የለም። Church ለዚህ ነው church ውስጥ በአብዛኛው ድሆች ናቸው የተጠራቀሙት። ባለፈው ብዬዋለሁ። እኔ ከፈለጋችሁ ጥናት አድርጉ፣ ቡድን አቋቁማችሁ ማለት ነው። ማርቼዲሱ ምናምኑ ትልልቅ መኪና ቆሞ ካያችሁ የሆነ ቦታ ብልጽግና የሚሰበክበት ቦታ ማለት ለመበልጸግ ገና ተስፋ የሚያደርግ ሰው ነው ሄዶ የሚቆመው እዛ። አልገባችሁም? እዛ church በልጽገው ሳይሆን እዛ ብልጽግና አለ ብለው ተስፋ በማድረግ ሄደው የሚቆሙ ሰዎች ናቸው እንጂ ሊያገለግሉ አይደለም። አይደለም። ሊያገለግል ትልልቅ መኪና እየነዳ የሚመጣ ሰው፣ ጀት አብርሮ የሚመጣ ሰው፣ ሄሊኮፕተር አብርሮ ወደ church የሚመጣ ሰው የለም። እዚህ ሀገር ማለት የለም። ለምን ብትሉ የዚህ ዓለም ምቾትና ተድላ ቃሉ እንዳያፈራ ምን አድርጎታል? አንቆታል። ቅጠሉ ከታየ በኋላ ሊያፈራ ነው ሲባል ተድላውና ምቾቱ ያንቀዋል። ጥሩ step ላይ ሲደርስ ማለት ነው። እና church ውስጥ responsibility አይወስድም፣ እግዚአብሔርን አያገለግልም። የለም። የለም። ማቆያው አንዳንዱ ምንድነው? ስልጣን መስጠት ነው church ውስጥ። እሱ ደግሞ መከራ ነው። ይሄ አሁን economically ወይም ምቾትና ተድላ የመጣላቸውን ሰዎች church ውስጥ እንዲቆዩ ምን መስጠት ነው? የቤተ ክርስቲያን ሽማግሌ ምናምን ምናምን አድርጎ በየቸርቹ እሱን ነው የምታዩት። ስለሚያስቸግሩ ነው። ግን መልካም መሬት የሚባል አለ። መንገድ ዳርም ያልሆነ፣ ልቡ መንገድ ዳር ያልሆነ፣ ልቡ እሾሃማ ያልሆነ፣ ልቡ ድንጋይ ያልሆነ መልካም መሬት፣ እዛ ላይ የተዘራ ዘር አደገ፣ አፈራ። አንዱ 30፣ አንዱ 60፣ አንዱ 100 ፍሬ አፈራ ይላል። የፍጻሜ ማማር ነው ያ። ብዙዎቻችን ቅጠል እያየን ነው እስከ ዛሬ። ብዙ ጊዜ በሰዎች ሕይወት ደስ የሚል እናያለን፣ ፍጻሜ የለውም። የእግዚአብሔር ቃል divine seed ነው። በሕይወታችን እግዚአብሔር የዘር አምላክ ነው። በውስጡ ዘር ያለውን ሰጠ ይላል። አይደለም? አይደለ እንዴ? Okay። የህይወት ዘርስ ምንድን ነው? የእግዚአብሔር ቃል ነው። ጎናችሁ ያለውን ሰው የህይወትህ ዘር የእግዚአብሔር ቃል ነው በሉት። እሱ ከሌለህ የለህም ማለት ነው። እሱ ሲኖርህ ነው ሁሉ ነገር የሚኖርህ። ስለዚህ የእግዚአብሔርን ቃል ልባችንን ከፍተን መስማት ምን ማለት መሰላችሁ? ጤንነት የሚባለው ፍሬ መጨረሻ የምናየው የእሱን ዘር ልባችን ቤታችን ውስጥ ማስገባት፣ ስኬት፣ ክንውን፣ ሰላም፣ እረፍት የምንላቸውን ነገሮች ወደ ህይወታችን መዝራት ማለት ነው። ስንንከባከበው ስንጠብቀው ደግሞ ድንጋይ ካለ ድንጋዩን ገበሬ ለቅሞ ለቅሞ ይቆልላል። ሄዳችሁ ገጠር ማየት ትችላላችሁ። ድንጋይ ተቆልሎ ተቆልሎ ታያላችሁ በማሳ። ለምንድን ነው ብትሉ ፍሬው ስር የሚሰድበትን ስፍራ ለማግኘት ገበሬው ድንጋዮችን ሰብስቦ ይለያቸዋል። ቁጥቋጦውን ደግሞ ከስሩ ነቅሎ እሾሃማውን ነገር ያቃጥለዋል። ለምን? በኋላ እንደሚያንቀው ያውቃል። እኔና እናንተ ለእግዚአብሔር ቃል እንቅፋት የሆነውን ነገር ሁሉ ማስወገድ አለብን። አይደለም የእግዚአብሔርን ቃል ቁጭ ብለን አለመስማት፣ እየሰማንም እንቅፋት የሚሆነውን ቃሉ በሕይወታችን እንዳያፈራ፣ ፍሬውን እንዳናይ፣ ቃሉ መጽናኛችን፣ ምርኩዛችንም በትራችንም እንዳይሆን የሚያደርገውን ነገር ወገኖች ማስወገድ ያስፈልጋል። ማስወገድ ያስፈልጋል። ያኔ ልባችን ለቃሉ የተመቸ መሬት ይሆናል። እንድናፈራ ያደርገናል። የላኩት ቃሌ ነው የሚለው እንድታፈሩ ያደርጋችኋል ማለቱ ነው። እግዚአብሔር ዝናብም ገበሬ ዘር እንደሚዘራ ዝናብም እንደሚዘንብ ምድር እንድታፈራ እንደሚያደርጋት የላኩት ቃሌ እንደዚሁ ነው ይላል። ስንት ሰው ሕይወቱ ፍሬያማ እንዲሆን ይፈልጋል? ሁሌ እንደምለው በምትፈልጉት ፍሬያማ እንዲሆን በምትፈልጉት season፣ ገብስ season አለው፣ በቆሎ season አለው፣ ባቄላ season አለው፣ ሽምብራ season አለው። ገበሬ ያን season ያውቃል። እንደየ season ኑ ዘር ይዘራል። ስለዚህ ሕይወታችንም season አለው። አንዳንዶቻችን የሆነ season በኢኮኖሚያችን ዙሪያ፣ አንዳንዶቻችን በሆነ season ደግሞ በጤንነታችን ዙሪያ፣ የሆነ season በመንፈስ ቅዱስ ኃይል ሊሆን ይችላል። ልክ እንደየ season ኑ እግዚአብሔር እንደሚያመለክተን እንደሰጠን ወቅት፣ ወቅት የእግዚአብሔር ስጦታ ነው። እግዚአብሔር እንደሰጠን ወቅት በሕይወታችን ዘር መዝራት አለብን ማለት እዛ ላይ ማተኮር፣ የእግዚአብሔር ቃል ዘር በዛ ጉዳይ maximumly መዝራት ምንችለው ነው። እኔ ዛሬ የድሮ iPad ኤን እያየሁት ነበር እና ስለ እግዚአብሔር ኃይል፣ እግዚአብሔር ኃይል በሕይወቴ እንዲሰራ፣ የእግዚአብሔር መንፈስ ቅዱስ ከእኔ ጋር እንዲሰራ፣ እንዲሁ ብድግ ብሎ አይደለም የመጣው፣ እንዲሰራ የሰበሰብኳቸው መዓት መጽሐፍቶች አሉ። እና የድሮ iPad ነው፣ አሮጌ ነው፣ እያየሁት እየገረመኝ ነበር። እንዴ ይህን ሁሉ ከየት ነው ያጠራቀምኩት? ለምን ያ season ማለት እግዚአብሔር ከእኔ ጋር ዛሬ ለሚሰራው ስራ ዘር የተዘራበት season ነው። ግልጽ ነው ወይ ያልኩት ያለው? በሁሉ የህይወታችን ጉዳይ በህይወታችን ተስፋ መቁረጥ የለብንም። እግዚአብሔር ተስፋችን ነው። ተስፋ የቆረጠ ተማሪ አያጠናም። የተወሰነ ትምህርት class ውስጥ የተወሰነ class ካመለጠውና cope up ማድረግ ካቃተው፣ ማለት የ class ኡን ተማሪዎች ጋር አብሮ መሄድ ካቃተው ወደ ኋላ ነው እየተጎተተ የሚሄደው። በቃ ተስፋ ይቆርጣል። ጎበዝ የነበረው ተማሪ ከሰነፎች አንዱ ይሆናል። የሆነ step ስላመለጠው ማለት ነው። ተስፋ ከቆረጠ በኋላ ትምህርት አይገባውም። ከዛ በኋላ ራሱን ከማይገባን ብለው ራሳቸውን ከመደቡ ወይ ከሚያጨሱ፣ ከወጥተው class ከሚፎርፉ ከነሱ መደብ ራሱን ያደርገዋል ማለት ግን አይደለም። ይሄ ሰው አብዛኛው አማኝ እንደዚህ አይነት ነው። በሕይወቱ ተስፋ የቆረጠ ነው። ክርስቶስ ተስፋው ሆኖ እያለ ማለት ነው። እስኪ ክርስቶስ ተስፋዬ ነው በሉ። እስኪ ጮክ በሉና በሏ። እንደ ሞተ ሰው መኖር የለብንም። እንደ ሕያው ሰው መኖር አለብን። ተስፋ እንዳለው ሰው መኖር አለብን። እድሜ አለኝ፣ ጊዜ አለኝ፣ ስለዚህ ተስፋ አለኝ። ክርስቶስ ደግሞ ተስፋዬ ነው። ፍጻሜና ተስፋን እሰጣችኋለሁ ብሏል አይደለም? ስለዚህ ተስፋ እንዳለው ሰው ማቀድ፣ ተስፋ እንዳለው ሰው እንደሚኖር ሰው እንደሚሞት ለምን እንደሚሞት እናቅዳለን? አይ መሞቴ አይቀርም፣ ስለዚህ okay፣ አዎ ሁላችንም መሞታችን አይቀርም፣ ግን ኖረን ነው የምንሞተው። አሜን ነው ወይ? ዛሬ የሞት አዋጅ ከሕይወታችሁ ላይ ይሰበር በኢየሱስ ስም። ታድጋላችሁ፣ ትከናወናላችሁ፣ ትሳካላችሁ። You can start ዛሬ ማለት ዛሬ መጀመር ትችላላችሁ። ዛሬ ባትጀምሩም ነገ መምጣቱ አይቀርም። ውይ ከዚህ በኋላ ሁሌ ምሳሌ እናገራለሁ ተስፋ ስለመቁረጥ። አይታችኋል። ከልጆቻቸው ጋር የሚመረቁ ወላጆች አሉ። ግን የሚገርማችሁ ነገር መስሪያ ቤት ደረጃቸው ከፍ ብሎ ከዛ በኋላ እናንተ ማለት ነው እናንተ ቁጭ ብላችሁ የት እየሄደ ነው ሲባል ትምህርት አሁን በዚህ ዘመን ምን ይሆነኛል ብሎ ነው ስትል የነበረችው ጓደኛው በእኩያው ማለት ነው። ከ4 ዓመት በኋላ ተመርቆ አለቃዋ ይሆናል በላይዋ ላይ።
ሽማግሌው። እውነቴን እኮ ነው። 4 ዓመት እሷ ተቀምጣ አሳለፈችው፣ እሱ እየተማረ አሳለፈው። ፍጻሜያቸው ተለያየ ማለት ነው። ስለዚህ ተስፋ እንደሌለው ሰው መሆን የለብንም። እግዚአብሔር ተስፋችን ነው። ለስንፍና ምንም reward፣ ዋጋ፣ ደሞዝ የለም ለስንፍና። ማለት እኔ አሁን ተኝቼም ባሳልፍ ያው ድህነት፣ ችጋር፣ መከራ ይመጣብኛል እንጂ ማተርፈው ነገር የለም። አንድ ሰው ደግሞ እየሰራ ሲያሳልፍ የሚከስረው ነገር የለም። ምን ማለቴ ነው? ባትሰሩበትም ጊዜው ይቃጠላል፣ ብትሰሩበትም ጊዜው ይቃጠላል። ግን ብትሰሩበት ግን ደሞዝ አላችሁ ማለቴ ነው። አሜን ነው። ስለዚህ አሁን ስለ እግዚአብሔር ቃል አሁን church ላይ ይሄ ሰውን ስታዩት መነሳሳት አታዩም። ምንድን ነው፣ ተስፋ ቆርጦ ነው ወይ ብዬ ነው ይሄን እየተናገርኩ ያለሁት። በሕይወታችሁ ተስፋ አለ። አሁን ካያችሁት በላይ ታያላችሁ ማለት ነው። እመኑት፣ እንደሱ እመኑ፣ ታያላችሁ። እስከ ዛሬ ያላረጋችሁትን ማድረግ ብትጀምሩ እስከ ዛሬ ያላያችሁትን ማየት ትጀምራላችሁ። እስከ ዛሬ ያልጸለያችሁትን አይነት መጸለይ ብትጀምሩ፣ እስከ ዛሬ ያላመናችሁትን አይነት ማመን ብትጀምሩ፣ እስከ ዛሬ የእግዚአብሔርን ቃል ያላጠናችሁትን አይነት ማጥናት ብትጀምሩ፣ ያልሰራችሁትን መስራት ብትጀምሩ፣ እስከ ዛሬ ያላያችሁትን ማየት ትጀምራላችሁ። አንዳንድ ጊዜ ደግሞ እስከ ልኩ ስላላደረግነው ነው። ጊዜ እንዳይወስድብኝ፣ እስከ ልኩ አንዳንዱ ሰው አይ ጸልያለሁ እኮ፣ ምን ያህል ግን፣ አይ አጥንቻለሁ እኮ፣ ምን ያህል ግን። አሁን ተማሪ አጥንቻለሁ ይላል። አጠናህ? አዎ አጥንቻለሁ። ግን ከዛ ውጤቱ ሲመጣ የራሱ ልክ ነው። ያጠናኑ ልክ ትምህርቱ የሚመጥነው ልክ አይደለም። አንዳንድ ጊዜ ክርስቲያኖች ራሳችን ነው caliber ያደረግን፣ ራሳችን ለክተን እንዴ ከዚህ በላይ ማጥናት አለ እንዴ፣ ከዚህ በላይ መጸለይ አለ እንዴ፣ ከዚህ በላይ መሆን አለ እንዴ እንላለን። የእኛ ልክ ነው እሱ። ስለዚህ ጸልያለሁ እኮ፣ ግን ምን ያህል፣ ምን ያህል ግን፣ እሰራለሁ እኮ፣ ምን ያህል፣ አጠናለሁ እኮ፣ ምን ያህል፣ ምን ያህል። የእኛ ልክ አንዳንድ ጊዜ የእኛ reference ትክክል ላይሆን ይችላል። አገኛችሁኝ ወይ? አግኝታችሁኛል ወይ? ምን ያህል፣ ምን ያህል? ወደዚህ እልህ እስካልመጣችሁ አይሆንም። የምታንኳኩት በር እስኪከፈት መለኪያው እሱ ነው መሆን ያለበት። አንኳኩ ምን ይልላችኋል ነው የሚለው። እስኪ በሉ በደንብ፣ አንኳኩ በሉ እስኪ። ውይ በቃ ውረድ እያላችሁኝ ይመስለኛል። ትተውላችኋል። አንኳኩ በሉ እስኪ፣ ይከፈትላችኋል። Okay፣ እስከ ዛሬ አንኳኩታችኋል አደለ? Continue ምንድን ነው የሚለው? ያ ቀጥሉ እንደማለት ነው። ያ የምንድን ነው? የቀጣይ ጊዜ ቃል ነው እዛ ላይ ያለው። አንኳኩ ይከፈትላችኋል። አንኳኩ የሚለው በቀጣይነት ማለት ነው፣ እስኪከፈት ድረስ ማለት ነው። እንደዛ ማለት ነው። 24 ሰዓት ጸልዩ አላለም፣ 3 ቀን ጸልዩ አላለም። አንኳኩ ምን ይልላችኋል ነው ያለው፣ ይከፈትላችኋል። ስለዚህ ይህን ተስፋ ያደረገ ሰው ምን ያህል ጸለይኩ አይደለም የሚለው፣ እስኪከፈት ያንኳኳል ማለት ነው። መለኪያው መከፈቱ ነው የሚሆነው ማለት። ፈልጉ ምን ትላላችሁ? ስለዚህ እፈልጋለሁ፣ አላገኘሁም። Okay፣ እፈልጋለሁ፣ አላገኘሁም። Still እፈልጋለሁ። ፈልጉ ምን ትላላችሁ ነው የተባለው፣ ታገኛላችሁ ነው ያለውን አምናለሁ፣ እንደማገኝ እርግጠኛ ነኝ። ለምን ፈልግ ታገኛለህ ያለኝ ማን ነው? የታመነው አምላክ እግዚአብሔር ነው። በእርሱ ነው ማምነው። ፈልግ ታገኛለህ ብሏል፣ አይዋሽም። ስለዚህ የኔ ድርሻ ምን ማለት ነው? መፈለግ ነው። እስከ መቼ? እስከማገኝ። አልፈለግኩም ማለት ነው እስካላገኘው ድረስ። ኧረ ፈልጌያለሁ ፓስተር፣ ያንተ ፍለጋ ነው እሱ። እግዚአብሔር ያለው ፈልግ እስክታገኝ ያለው። ይህ ነው። ሰዎች የድልን ሽልማት ከቀመሳችሁ በኋላ የሚችላችሁ የለም። እሱን ስላልቀመሳችሁ ነው የምትሳነፉት። የአሸናፊነትን ሽልማት። ለዚህ እኮ ነው 12ኛ ክፍል ውጤቱ አልመጣ ብሎ ድሮ ማለት ነው ሰዎች የግል ኮሌጅ አልነበረም። ከዛ እንደምንም ብለው የግል ኮሌጅ ገብተው በጥሩ ውጤት የመጀመሪያውን ዲግሪ ሲጨርሱ ተስፋ ያልነበራቸው ሁለተኛ ዲግሪን እቀጥላለሁ ይላሉ። ሁለተኛ ዲግሪ ሲጨርሱ ሶስተኛም እቀጥላለሁ ይላሉ። ለምን? የአሸናፊነትን ቅምሻ ቀምሰውታል፣ ደስታውን ቀምሰውታል።
አሁን ብዙ ክርስቲያን የድልን ቅምሻ አልቀመሰም። ሽንፈትን ነው እየተጎነጨ ብዙ ጊዜ የሚኖረው። ግን ተነሱና የማሸነፍን ነገር ቅመሱት በጌታ በኢየሱስ ስም። የሚታገላችሁን አሸንፋችሁ፣ ያቃታችሁን ድል ነስታችሁ፣ በፊታችሁ የቆመው ተራራን ንዳችሁትም ይሁን አልፋችሁትም ይሁን ማየት ስትጀምሩ የሚያቆማችሁ የለም። ከዛ በኋላ ተስፋ አለ ለሕይወታችሁ ነው እያልኳችሁ ያለ። አሜን ነው ወይ? ስንት ሰው ይነሳል በሕይወቱ? እንዴ ነው ዝም ብለህም ቢሆን መሞትህ አይቀርም። እነዛ ሰዎች፣ እነዛ ለምጻሞች ምንድን ነው ያሉ? ባንሄድም እዚሁ በራብ እንሞታለን፣ ብንሄድ ግን ካለም እንበላለን፣ ከሌለም እንሞታለን። መሞት የማይቀር ነገር ነው። ግን ብንሄድ ቢያንስ እዚህ መሞታችን የተረጋገጠ ነው። ግን ብንሄድ ግን የመኖር ያለመኖር ሁለት እድል አለ አሉ። ይሄን ማለት እኮ ነው። ባትሰሩበት ትሞታላችሁ፣ ብትሰሩበትም ትሞታላችሁ። ባትጸልዩም ትሞታላችሁ፣ ብትጸልዩም ትሞታላችሁ። ግን ስትጸልዩ ግን ልዩነት አለ። ተስፋ እንደሌለው ሰው መኖር ትክክል አይደለም። እስኪ ተስፋ አለኝ በሉ እስኪ። እግዚአብሔር እስትንፋስ የሰጠን ነገ ስላለ ነው። ዛሬ ያለነው ተስፋ ያላለቀ ነገር ስላለ ነው። ተባባሉ ጎናችሁ ካለው ሰው ጋር፣ ዛሬን ያደርከው በሉት እስኪ፣ ያልጨረስከው ነገር ስላለ ነው። መሞት አቅቶህ አይደለም። ሞት እምቢ ብሎ አይደለም ያለው። ሞት እምቢ ብሎ አይደለም። ሞት እምቢ ያለው ይባል ነው። ሞት እምቢ ብሎ ሳይሆን ተስፋ ስላለ ነው ያደርከው። ያላያቸው ቀኖች ስላሉ ማየት ያለብህ፣ ያልወረስከው ስላለ መውረስ ያለብህ፣ ያንተ የሆነ ገና እጅህ ያልገባ ስላለ፣ ያላደረግከው ገና የምታደርገው ስላለ፣ ገና ስለ ቀኖች ተቆጥረው ነው የተሰጡህ ለአንተ። በጀቶች ናቸው። በጀት ገና ስላላለቀ ነው ምድር ላይ ያለኸው። ተስፋ አትቁረጥ። ህመም ተስፋ አያስቆርጥህ። ድህነት ተስፋ አያስቆርጥህ። በዙሪያ የከበበው ተስፋ አያስቆርጥህ። ቀኖች ገና ከፊትህ ያሉት ገና ያላየሃቸው የምታያቸው ነገሮች ስላሉ ነው። ስለዚህ መነሳት ነው። ጌታ ይባርካችሁ። ኢሳይያስ ምዕራፍ 14ን አንብቤ ወደ ጸሎት እንሂድ። በዚህ ጊዜውን ወሰድኩት። 14 ላይ ከዚህ የተነሳ አማኑኤል ሲሆን የሚገለበጥ ነገር አለ። ሲያስለቅስ የነበረው ማልቀስ ይጀምራል ማለት ነው። ሲቀጣ የነበረው ይቀጣል። ሲያዋርድ የነበረው ይዋረዳል። ዛሬም ይሄን ነው እያየን ያለ ነው። አጋንንት እየተዋረዱ ከሰዎች ይወጣሉ። ሰዎችን ሲያዋርዱ የነበሩ፣ ጌታ ስሙ ይባረክ። በዚያን ቀን እንዲህ ይሆናል ይላል እግዚአብሔር፣ ከሐዘንህና ከመከራህ ከተገዛህለትም ከጽኑ ባርነት ያሳርፍሃል። ይህንም ምሳሌ በባቢሎን ንጉሥ ላይ ታነሳለህ። ይሄም ባቢሎን ንጉሥ ማለት እስራኤልን ያስጨነቀ ማለት ነው። እንዲህ ትላለህ። ምን ትለዋለህ? አስጨናቂ እንዴት አረፈ? አስገባሪም እንዴት ጸጥ አለ? ብርሃን የበራለት ወንድ ልጅ የተወለደለት ሰው ይሄን ያዜማል። ጌታ ስሙ የተባረከ ይሁን። አስጨናቂ እንዴት አረፈ? ኢየሱስ ወደ ሕይወቱ ሰው ሲገባ አስጨናቂው ያርፋል። ጌታ ስሙ ይባረክ። ፎካሪው ያርፋል። አስገባሪው እንዴት ጸጥ አለ? ብዙ ሰዎች በሕይወታቸው አስገባሪ አላቸው። ግን ያ ወንድ ልጅ ሲወለድላቸው በሕይወታቸው አማኑኤል ከነሱ ጋር ሲሆን አስገባሪው ጸጥ ይላል። ጌታ ስሙ ይባረክ። አስገባሪው እንዴት ጸጥ አለ? አሕዛብን በመዓትና በማያቋርጥ መምታት የመታውን፣ አሕዛብንም ባልተከለከለ መከራ በቁጣው የገዛውን የኃጥአንን በትር የአለቆችን ዘንግ እግዚአብሔር ሰብሯል። ወንድ ልጅ ተወልዶልኛል ብሎ ጌታ ኢየሱስን የሚቀበል ሰው እንዲህ ይሆንለታል። የአለቆች ዘንግ ይሰበርለታል። የዘር እርግማን ይሰበርለታል። ጌታ ስሙ የተባረከ ይሁን። ምድርም ሁሉ አርፋ በጸጥታ ተቀምጣለች፣ እልልም ብላለች። ጥድና የሊባኖስ ዝግባ አንተ ከተዋረድህ ጀምሮ ማንም ይቆርጠን ዘንድ አልወጣብንም ብለው በአንተ ደስ አላቸው ይላል። አያችሁ፣ ጽድና ዝግባ አንተ ከተዋረድክ ዘመን ጀምሮ ማንም ይቆርጠን ዘንድ አልወጣብንም። ዛሬ ያ ዘመን ነው። አንተ ምን ካልክ ጀምሮ ዲያብሎስ የዛሬ 2000 ዓመት ተዋርዷል። ጽድና ዝግባ አንተ ከተዋረድክበት ጊዜ ጀምሮ ሊቆርጠን የወጣ የለም ይላሉ። ዛሬ ሕይወታችሁ ተቆርጦ ከሆነ ዘመኑ አይደለም፣ ትክክል አይደለም። ጎናችሁ ያለውን ሰው ትክክል አይደለም በሉት። አንተ ከተዋረድክ ጊዜ ጀምሮ ተብሎ ተጽፏል። ዲያብሎስ ከተዋረደ ጊዜ ጀምሮ በእኛ ሕይወት የመጣ መቆረጥ፣ መሰበር አግባብ አይደለም ማለት ነው። ሕጋዊ አይደለም ማለት ነው። ይቆርጠን ዘንድ የወጣ የለም። አንተ ተዋርደሃል። ከዛን ጊዜ ጀምሮ አንተ ከተዋረድክ ጊዜ ጀምሮ ሊጨቁነን የመጣ የለም፣ ሊያሰቃየን የመጣ የለም። ዛሬ ጭንቀትና ስቃይ ከሕይወት ላይ ይራገፍ በኢየሱስ ስም። ዲያብሎስ ተጥሏል የሚያምን ሰው አለ? ተዋርዷል በመስቀሉ ስራ። አማኑኤል የሆነው የእግዚአብሔር ልጅ ኢየሱስ አዋርዶታል ወይ? እንግዲያው ቤታችሁ መቆረጥ የለበትም። ጤንነታችሁ መቆረጥ የለበትም። አንተ ከተዋረድክ ጊዜ ጀምሮ ብላችሁ አውጁ። ለዲያብሎስ ንገሩት። ትፈራላችሁ እንዴ? እነዚህ ዝግባና ባርሰነት ምንድን ነው ያለው? አንተ ከተዋረድክ ጊዜ ጀምሮ ሊቆርጠን የመጣ የለም አሉ። ይቆርጠን ዘንድ አልወጣብንም ብለው በአንተ ደስ አላቸው። ሲኦል በመምጣትህ ልትገናኝህ በታች ታወከች። በተራው ወደ ሲኦል ወረደ እና ልትገናኝህ ታወከች። ስሙት፣ ዛሬ ለጠላቶቻችሁ ምሾ ይሆናል። የሞቱትንም የምድር ታላላቆች ሁሉ ለአንተ አንቀሳቀሰች። የክብር አቀባበል ልታደርግለት ለተዋረደው ማለት ነው። ለዲያብሎስ እንደዚህ ነው የተደረገለት። የዛሬ 2000 ዓመት አቀባበል በሲኦል ተደረገለት። በነማን? በሙታን። ሙታንን ምን አደረገች ይላል? አንቀሳቀሰች። አጋንንት ሲወጣ አንዳንዴ ይገርመኛል። አንዱ ከዛ አንዱ ከዚህ ይጯጯሃል፣ ይተጋገዛሉ፣ በሙሾ ማለት ነው። የሞቱትንም የምድር ታላላቆች ሁሉ ለአንተ አንቀሳቀሰች፣ የአሕዛብንም ነገሥታት ሁሉ ከዙፋኖቻቸው አስነሳች። አሁን ማነበውን ስሙና ዛሬ ዲያብሎስን አሳፍሩት በእምነት። እነዚህ ሁሉ አንተ ደግሞ እንደኛ ደክመሃልን? እኛን አዋርደህ፣ እኛን አድክመህ፣ እኛ ደካሞች ስለሆንን በአንተ ተቀጥቅጠን ወደዚህ ወርደን ነበር። አንተም እንደኛ ደክመሃልን? Wow፣ ደስ ይላል። እኛንስ መስለሃልን? ጠላት የቀጠቀጣቸውን እኮ ነው እንደዚህ የሚሉት። ያዋረዳቸውን ሲኦል ሆነው ማለት ነው። ወደ ሲኦል ሲጣል እነሱም እዛ አቀባበል አደረጉ። ሲኦል አንቀሳቀሰች ይላል ነገስታቶቿን፣ ኃያላን። ከዛ አንተም እኛን መሰልክ፣ እንደኛ ተዋረድክ። ጠላታችሁ ተዋርዷል። ጌታ ስሙ ይባረክ። ጌጥህና የበገናህ ድምፅ ወደ ሲኦል ወረደ፣ በበታችህም ብል ተነጥፏል፣ ትልም መደረቢያ ሆኗል ብለው ይመልሱልሃል። ከዛ ይህን ሙሾ ያሞሹለታል፣ ከታች ማለት ነው። በሙሾ ይወርዱለታል። ዛሬ ይሄ ዘመን ነው ወገኖቼ። ሰውን ያስጨነቀው በጭንቀት ላይ ያለበት፣ ያዋረደው በውርደት ላይ ያለበት፣ ወደ ሲኦል ይጥል የነበረው ወደ ሲኦል እየወረደ ያለበት ዘመን ነው። የእሱ የሙሾ ዘመን ነው። የኔና የእናንተ ግን የዝማሬ ዘመናችን ነው። በጠላቶቻችን ላይ ቆመን የምንዘምርበት ዘመን ነው። ምክንያቱ ምንድን ነው? ልባችን ያናወጠውን ያናወጠው፣ የገዛንን የገዛው አማኑኤል የሚባል ነው። እግዚአብሔር ከማን ጋር? ከእኔ ጋር። በሉ እስኪ ተነስተን እንጸልያለን። በሉ እስኪ እግዚአብሔር ከእኛ ጋር በሉ እስኪ። እግዚአብሔር ከእኔ ጋር ከመሆኑ የተነሳ አስጨናቂው ተሰብሯል። በጨለማዬ ላይ ብርሃን ወጥቷል።
ከእንግዲህ በኋላ በሞት ፍርሃት አልመላለስም። ሃሌሉያ! ስሙ ይባረክ። ለእኔ የዝማሬ ጊዜ ሆኖልኛል። የጠላቴ የሙሾ ጊዜ ነው። እኔ ሙሾ የማወርድበት ጊዜ አይደለም በሉ እስኪ። ሃሌሉያ! የጨለማ ቁራጭ ቢኖር ዛሬ ይውጣ በጌታ በኢየሱስ ስም። በዚህ የምስራች ቃል ያለ ጊዜው የተቀመጠ ጨለማ፣ የስልጣን ጊዜው expire ያደረገ ጨለማ፣ ጨለማ expire አድርጓል ጊዜው። የስልጣን ጊዜው አብቅቷል። የአስጨናቂው ዘንግ ተሰብሯል። አሁን የሚገዛበት ጊዜ አይደለም። ያለ ጊዜው እየገዛ ያለን ዛሬ የምታባረሩበት ጊዜ ነው። ብርሃን በሕይወታችሁ ላይ ይንገስ በጌታ በኢየሱስ ስም። አማኑኤል በሕይወታችሁ ላይ ይንገስ በጌታ በኢየሱስ ስም። እናንተ የደህንነትን ዝማሬ ትዘምራላችሁ፣ እነሱ የጭንቀትን ሙሾ ያወርዳሉ። ሙሾ የእናንተ አይደለም። ሙሾ የእናንተ አይደለም። ምናልባት በዚህ ጉባኤ ያላችሁ፣ ይሄንም ቲቪ እያያችሁ ያላችሁ፣ ታዲያ በሕይወቴ ለምን ጨለማ ሆነ ካላችሁ ይህ ብርሃን በሕይወታችሁ እንዲነግስ መፍቀድ አለባችሁ። ባታምኑ የተነገረው ነገር አይጸናላችሁም አለ። አለማመን የእግዚአብሔር ቃል በሕይወታችን እንዳይጸና ያደርገዋል። ዛሬ ግን ጌታ የተናገረውን አምኛለሁ። ጨለማ ከሕይወቴ እንዲያበቃ እፈልጋለሁ። እግዚአብሔር በሕይወቴ እንዲነግስ እፈልጋለሁ። ግራ መጋባት ከሕይወቴ እንዲያቆም እፈልጋለሁ። በጨለማ የሚኖር ሕዝብ ታላቅ ብርሃን አየ ተብሎ እንደተጻፈ ብርሃን ማየት እፈልጋለሁ የምትሉ፣ ጌታ ኢየሱስን ወደ ሕይወታችሁ መቀበል የምትፈልጉ፣ ጌታን መቀበል ማለት ልክ አንድ ሰው ብቻውን ይኖር የነበረ ሰው ለአቅመ አዳም ሲደርስ ሚስት ያገባል። በቃል ኪዳን ሚስት ወደ ሕይወቱ ያስገባል፣ የሕይወቱ አካል ያደርጋታል። ብቻውን ይኖር የነበረ ከዚያን ጊዜ ጀምሮ ብቻውን አይኖርም። ጌታን መቀበል ማለት ደግሞ ልክ እንደዚሁ ነው። ወደ ሕይወታችን ወልድን ጌታ ኢየሱስን ማስገባት ማለት ነው። የሕይወታችን ክፍል ማድረግ፣ መፍቀድ፣ እኛ ከእሱ ጋር ለመኖር፣ እርሱ ከእኛ ጋር እንዲኖር፣ እሱ በእኛ ውስጥ እንዲኖር፣ እኛም በእሱ ውስጥ እንድንኖር ፈቃድ መስጠት ማለት ነው። ስለዚህ ጌታ ኢየሱስን ወደ ሕይወቴ እንዲገባ እፈቅድለታለሁ። እርሱ የሕይወቴ አካል ቢሆን እረፍት ይሰጠኛል፣ ሕይወት ይሰጠኛል፣ ሰላም ይሰጠኛል። ልቤን ሕይወቴን እከፍትለታለሁ፣ እንዲገባ እፈቅድለታለሁ የምትሉ ወደዚህ ነው። ሌሎቻችሁ ደግሞ የራሳችሁን ጸሎት ጸልዩ። እናንተ የመጣችሁ ጌታ ይባርካችሁ፣ እንኳን ደስ አላችሁ። እግዚአብሔር ከእናንተ ጋር እንዲሆን ከፈቀዳችሁ ከእናንተ ጋር ይሆናል። እጃችንን እናንሳና አብረን እንጸልያለን። ይህን ኪዳን ከእሱ ጋር እናደርጋለን። ከዚህ ኪዳን በኋላ ጌታ ከእናንተ ጋር ይሆናል። የአስጨናቂው ቀንበር ከሕይወታችሁ ይሰበራል። እኔ የምለውን አብራችሁ ከልባችሁ ትላላችሁ። እግዚአብሔር አምላክ ሆይ፣ እኔ ኃጢአተኛ ነኝ፣ ወደ አንተ መጥቻለሁ። ኃጢአቴን ይቅር በለኝ፣ መተላለፌን ደምስስልኝ። እግዚአብሔር ሆይ፣ ከዚህ ሰዓት ጀምሮ ይቅር ብለህ ተቀበለኝ፣ ልጅህ አድርገኝ። ጨለማውን ከሕይወቴ ግፈፈው፣ የድንጋዩን ልብ ከኔ አውጣ፣ አዲስን ልብ ስጠኝ፣ ቅዱሱን መንፈስ በውስጤ አሳድር። ጌታ ሆይ፣ ይቅር ስላልከኝ አመሰግንሃለሁ። ስለተቀበልከኝ አመሰግንሃለሁ። ከአንተ ጋር የምኖርበትን ጸጋ ስጠኝ። ዓለምን፣ ሰይጣንን፣ ስራውን ክጃለሁ። አንተን የሕይወቴ ጌታ አዳኝ አድርጌ ተቀብዬሃለሁ። ወደ ሕይወቴ ስለመጣህ ስለተቀበልከኝ አመሰግንሃለሁ። በጌታ በኢየሱስ ስም አሜን። ሃሌሉያ። እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ጌታ ተቀብሏችኋል። ሰው እናንተ ጉባኤው ስለ እነሱ እግዚአብሔርን አመስግኑ። አንድ ወንድና አንዲት ሴት እንኳን ሲጋቡ እልል ብለን ደስታችንን እንገልጻለን።
እግዚአብሔርና ሰው አንድ ሲሆኑ ከዚህ የበለጠ ምስጋና ያስፈልጋል። እግዚአብሔርና ሰው ሲታረቁ፣ እግዚአብሔር ከሰው ጋር ሲሆን፣ ሰው ከእግዚአብሔር ጋር ሲሆን፣ ሃሌሉያ! እንኳን ደስ አላችሁ።